مجرم حبشيين في السعودية موجودين عشان سبب هو ناس كويسين يشتغلون ما قدروا يشتغلوا. اي واحد حبشي في مجرم معكم جنبكم طلعوا برا، اعطي حكومة خلي يمسكوا اي واحد. እኔ የምገርመኝ እናንተ የምትሳደቡ ሰዎች፣ እናንተ ሁሉ የምትሳደቡ ማለት ነው እናንተ ሐሸሽ የምትሸጡ፣ አረቂ የምትሸጡ፣ ሳዑዲ አረቢያን የምትበጠብጡ፣ ምስኪኑ ህዝብ ሰርቶ እንዳይበላ፣ እናትና አባቱን እንዳይጦር የምታረጉ እናንተ ወሮ በላዎች ሌባዎች ናችሁ። ሌባዎች፣ የሰው የሴት ገንዘብ የምትበሉ። እኛ ግን የምንፈልገው ሀላል ገንዘብ ሰርተን ማግኘትን ስለሆነ እናንተ ግን አትፈልጉም። በእናንተ ስበብ ነው እንደዚህ አንድ ሀበሻ የሆነ ችግር ከሰራ ሁሉም ሀበሻ እየተባለ በአንድ የተረገመ ሀበሻ ሁሉም ሀበሻ እየተበጠበጠ ያለው። በዚህ ደግሞ የምትሳደቡ ሰዎች ካላችሁ እናታችሁን ከፈለጋችሁ ባናታችሁ ተዘግዘቁ። እናታችሁን በቃ በቃ ምን ታመጣላችሁ? እናታችሁን ብያለሁ። በቃ እናንተ ጭሳም ሁላ፣ እናንተ ጭሳሞች በጣም ተናደዳችሁ፣ ተቃጠላችሁ። እናንተ አረቂያሞች እናንተ ናችሁ እንደዚህ እየበጠበጣችሁ ነው ያላችሁት። እናንተ በአረብኛ ተናገርኩ በአማርኛ ተናገርኩ አያገባችሁ፣ ባናታችሁ ተዘግዘቁ።
እንግዲህ ኪሎ 80 አሁንም ተፍቲሽ አለ። መውጫ መውጫው ላይ እንደዚህ ቆመዋል ማለት ነው። ስለዚህ ጥንቃቄ አድርጉ። ኪሎ 80 ያላችሁ ልጆች በተለይ አቡሪያሌን አካባቢ በዛ ባምቡዋው ቤት ጋር ኪሎ አሸራ በየቦታው ይኸው መውጫ ቦታ የተባለች ሁሏም ተዘግታለች። ከሰፈር መውጫ አንድም ቦታ የለም። መግባትም አይቻል መውጣትም አይቻል። ስለዚህ ጥንቃቄ አድርጉ ያጀማ፣ ጥንቃቄ ይኖር። ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። እንግዲህ ዛሬ ደስ የሚልና መልካም ዜና አለ። ኢጋማ ኖሯቸው የተያዙ ልጆች ያው ሙሉ በሙሉ በሚባል መልኩ ወጥተዋል፣ ከእስር ቤት ተለቀዋል። እንግዲህ አልሐምዱሊላህ ነው። በተረፈ ኢጋማ ሳይኖራቸው የተያዙ ልጆች እንግዲህ አላህ በሰላም ለሀገራቸው ያብቃቸው። እነዚህኞቹ እንግዲህ ወጥተዋል። ከዚህ በኋላ ላለው ደግሞ አላህ ይጠብቀን ሁላችን በያለንበት። በተለይ ገጠር ያሉ ወንድሞች እንደው አላህ ይጠብቃቸው። በጣም ነው በዚህ በሙቀት የትም ዳገት ለዳገት እየተሸሸጉ እንደዚህ ሲሆኑ በጣም ያሳዝናል። ሁላችንም በላይ ያለንበት ዱዓ እናርግ። ለማንኛውም አንጨቃጨቅ፣ እንደው አንነዛነዝ። ዱዓ ይሻላል ከሁሉም ነገር።
ውድ የተከበራችሁ ቲክቶካውያን ቲክቶካችን ተከታታዮች፣ ይሄንን መልእክት ለስዑድ አረቢያ መንግስትና ለስዑድ አረቢያ ሾርጣ ነው። እንግዲህ ከትላንት ጀምሮ በጣም የኢትዮጵያውያን ልጆች ስዑድ አረቢያ የሚገኙት የተያዘ ነው። እንግዲህ የኢትዮጵያውያን ስዑድ አረቢያ ላይ የሚገኙት ስዑዲያ የሚሄዱት ለሌብነት ለሌላ ነገር ሳይሆን የሄዱት ሰርቶ ራሳቸውን ለመለወጥ ነው። እናንተን ለማገዝ ነው። የእናንተ ስራ ዝብት የሆነ ስራ ፍየላችሁ መጠበቅና ድንጋይ መሸከም ነው። የእናንተ ኩሽና ማጽዳት ነው። ስለዚህ ክብር ስለሌላችሁ ኢትዮጵያዊን ስለያዛችሁት ኢትዮጵያውያን በክብሩ ወደ አገራችን አስገቡና የእናንተን ግማታን ፍየሎቹን እንደዚህ ጠብቅ። አንተ ሾርጣ የእኛን ሰው ትይዛለህ አይደለም? አሁን ማንን ፍየልህን ከብትህን ምጠብቅህ እናያለን። አንተ ራስህ እንደዚህ ቁመ ጠብቅና።
በቅድሚያ እንግዲህ ጽናቱን ይስጥሽ። ያው ሁላችንም ጋር ያለ ነገር ነው ይሄ። በድንገት ከባለቤት ጋር መለያየት ትንሽ ይከብዳል። ህመሙ ከባድ ነው። ምንም ብልሽ ላይ ትጽናኒ ትችያለሽ። ግን እንግዲህ ሶብሩን አላህ ይስጥሽ፣ ጽናቱን ይስጥሽ ነው የምለው፣ ሌላ ነገር የለም። በመቀጠል ለጠየቅሽ ጥያቄ፣ አዎ ልብስ ማስገባት ይቻላል። እስር ቤት ላሉ ልጆች ልብስ የሚገባላቸው ግን ያው አሁን በስማ አድርገው በስማ ካደረጉበት አሻራ ከሰጡበት ወደ ሌላ ክፍል ይወስዷቸዋል። ወደዛ ክፍል ሲሄዱ ቁጥር አለ፣ የክፍሉ በር ላይ ቁጥር አለ።
የበር ቁጥርና ወደዛ ክፍል በስማ ሲያደርጉ ደግሞ ጀዋል ስለሚነጠቁ ጀዋላቸውን ነጥቀዋቸው የሚያስቀምጡበት የአማና ክፍል አለች። የዛች የክፍሏ የሁሉም ቁጥር ቁጥር አለው፣ የራሱ ኮድ አለው። በዚህ ያንን ኮድና የገባበትን የክፍል ቁጥር ሲይዝ በዛ ኮድ እና በገባበት የክፍል ቁጥር ልብስ ታስገቢለታለሽ፣ ይደርሰዋል። ሳንቲምም እጁ ላይ ከሌለ ይገባለታል፣ ይደርሰዋል። ኤምባሲዎች ያስገባሉ። ከዛ ውጭ በውጭ ማስገባት ይቻላል።
ወንድሞች እስቲ ቆይ ጓዴ እንትን ሆኖ ሹርጣ አባሮት ጠፍቶብኝ ነበር። ይሄን ጀበል ወጥቶ ይሁን እንዴ? ወይኔ እኔ ኧረ በእናታችሁ እስቲ መላ በሉ። ቆይ ተከታተሉ። አባቴ ምን እየሰራህ ነው አንተ?
እማይ ምን ላድርግ? አሯሯጥ በጧት እኮ።
እንዴ አይታቸዋል እንዴ?
ዛሬ ደብረ
እኔ ሲደውልልህ ስልክ ዘግቷል። ለእኔ አልደወልክልኝም። ለምን አልደወልክልኝም? እሺ ለራስህ ተደብቀህ እኔን ዝም
እኔ ለራሴ ዛሬ ደብረ ጽዮን ሆኜልሃለሁ።
እንደ ደብረ ጽዮን እዚህ ውስጥ ገብተህ ኧረ በእናትህ እስቲ ሄዱ እኮ።
ደብረ ጽዮን። ሄደዋል ግን።
እኔ ሲደውልልህ ስልክ አታነሳም። በሰላም ነው?
ወይኔ ኢትዮጵያ፣ ወይኔ ኢትዮጵያ፣ ወየ ኦሞ፣ ወየ እናቴ።
ከዛ ሁሉ ተይዘህ ወደ ሀገር ብትገባ ምን ችግር አለው?
ኢትዮጵያ ተመገባዙ ባረጀ ይሻለኝ።
ለምንድን ነው የምታረጀው? ኢትዮጵያ በፖለቲካ ሞላች አይደል? አይዞህ።
ፖለቲካ ሞተ በአሁን
ሰው እየሞተ ነው። ምንም ችግር የለውም። ለዛ ብለህ ወይኔ ይኸው ቤታችን።
ያለው ታዲያ እችና ቤታችን።
ወይኔ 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 እኔ ለካ እንደዛ ነገር ነው።
ሸገር።
አረ እጃችን ምን ይመስላል በእናትህ።
አይ የሳውዲ ሹርጣ፣ አይ የሳውዲ ሹርጣ፣ አይ አይ ይኸውላችሁ በሳውዲ ሹርጣ ምክንያት አንድ እንትን አለኝ ማለቴ አንድ ገጠመኝ አለኝ ማለት ነው። እዛ ላይ ክርስቲያን ሆነ ማለት ነው ሙስሊም ሁን ቢሉ ማለት ነው ማታውቀውን ማለት ነው ክርስቲያን ሆነ እንኳን ሙስሊም ሁን ካሉ ማለት ነው እዛ ጋር ላኢላሃ ኢለላህ ብላ ሸሃዳ ይዛ አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን ብላ ዱዓ ትጀምራለህ። ክርስቲያን ሆነ ሙስሊም ሆነ ክርስቲያን ሁን ቢሉ እዛ ጋር ማለት ነው በፍራቻ ብቻ በስመ አብ ብላ አጠገባቸው ላይ ማማተብ ትጀምራለህ። አረ ቢስሚላህ ይኸውላችሁ የሆነ ጊዜ እኮ ነው ባለፈው ይዞኝ ማለት ነው ቅጥቅጥ አድርጎ መቶኝና መሄድ አትፈልግም አሉኝ ኢትዮጵያ። አረ እኔ መሄድ አልፈልግም አልኳቸው። ለምን አትሄድም ሲለኝ አንዱ እኔ ምን አልኩት፣ ምን ብለው ጥሩ ነው እናትም የለኝም አባትም የለኝም ብዬ እናት አባቶቼን ክጄያቸው ቁጭ አሉ በህይወት ግን ፈጣሪ ይቅር ይበለኝ። ይሄን ያህል እናት አባት እስከ መካድ ያደርሳሉ።
አላ ሐባይብ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ድረስ። ያው እንግዲህ ሰሞኑን በጣም ትልቅ ችግር አለ እዚህ ሀገር ላይ አይታችሁታል። ፍተሻ አለ ምናምን። ለዚህ ሁሉ ችግር ለዚህ ሁሉ ጥፋት ተጠያቂዎቹ የዚህ ሀገር ወታደሮች አይደሉም። ያው እውነት እናውራ ካልን የኛው ሀገር ልጆች ናቸው፣ ኢትዮጵያውያኖች ናቸው። ወታደር በመግደል፣ መጠጥ በመሸጥ፣ እርስ በርስ በመገዳደል፣ መሳሪያ በመሸጥ፣ አሁን ደግሞ ሐሺሽ በመሸጥ የሀገሩን ሕግ ሳናከብር በጣም በሚያስጠላ ሁኔታ ሌላው አንገቱን ደፍቶ የሚሰራው የድሃው ልጅ እንዳይሰራ እያደረገ ነው። በተረፈ እንደው ባካችሁ በጥጋባችሁ አምላክ ሰሞኑን ደግሞ የዚህን ሀገር ፎቶ ላይ X እያደረጋችሁ የንጉስ ፎቶ ላይ X እያደረጋችሁ የምትለቁ ሰዎች እባካችሁን በጥጋባችሁ አምላክ ሰው ሰርቶ ይብላበት።